የሀገር ብሎም የከተሞች እድገት ምሰሶ ነው መሰረተ ልማት። የከተሞች የለውጥ ማማና ካስማ የሆነውን የመሰረተ ልማት ዝርጋታ በአግባቡ የተጠቀሙ ሀገራት የለውጥ አብነት ተደርገው ይወሰዳሉ። ከተሞቻቸውን የማዘመንና የጎብኝን ትኩረት በመሳብ ሀገራቸውን የቱሪዝም ገቢ ያሳድጋሉ። አዲስ አበባ በፍጥነት እያደገች ያለች ከተማ ብትሆንም የመሰረተ ልማት ዘርፉን አቀናጅቶ የመምራት ልምዱ ዝቅተኛ በመሆኑ የከተማዋን እድገት ጎታች አድርጎት ቆይቷል። የሀገር ሀብት እንዳይባክንና ለነዋሪው ምቹ ከተማን ለመገንባት የመሰረተ ልማት ዝርጋታዎችን አቀናጅቶ መምራት ለከተሞች እድገት ተኪ የለውም። የአፍሪካውያንና የኢትዮጵያውያን መናገሻ የሆነችውን አዲስ አበባ ከተማን ተወዳዳሪ ለማድረግ የአዲስ አበባ የመሰረተ ልማት ቅንጅት ግንባታ ፈቃድና ቁጥጥር ባለስልጣን በ2009 ዓ.ም ተቋቁሟል።
የህንፃ ግንባታ ፈቃድ የሚባል ነባር ተቋም ነበረ። አሁን ከ2009 ጀምሮ ደግሞ የመሰረተ ልማት ቅንጅት የሚባል ተቋም አብሮት ተቋቁሞ እንደ አዲስ ከ2009 በኋላ የመሰረተ ልማት ቅንጅትና ግንባታ ፈቃድ ቁጥጥር ባለስልጣን ሆኖ ተቋቁሟል።
ባለስልጣን መስሪያ ቤቱ ሲቋቋም ዋና ዓላማው የከተማዋን ነዋሪና የባለድርሻ አካላት ፍላጎትን መሰረት ያደረገ ዘመናዊ፣ ቀልጣፋና የተቀናጀ የመሰረተ ልማት ግንባታ ፈቃድ አሰጣጥና ቁጥጥር አገልግሎት ለመስጠት ነው።
ዋና ዓላማው ተቋማት ማቀናጀት፣ የእቅዳቸውን በከተማዋ ላይ የሚሰሩትን የመሰረተ ልማት ዝርጋታና ግንባታ የማቀናጀት፣ በእቅድ ደረጃ ዲዛይናቸውን እንዲናበቡ ማድረግ እና ዲዛይናቸው ከተናበበ በኋላ የተቀናጀ ዲዛይን መፍቀድ፣ የፈቀድነውን ዲዛይን ክትትልና ድጋፍ ማድረግ፣ መጨረሻ ላይ ፕሮጀክቱ ሲዘጋ የ closing certificate ወይም as-built ዲዛይኑን ሰብስበን የምናስቀምጥበት ዘርፍ ነው። ይሄ ዘርፍ የመሰረተ ልማት አቅራቢ ተቋማት የምንላቸው የአዲስ አበባ መንገዶች ባለስልጣን ከመንገድ ጋር ተያይዞ፣ የውሃና ፍሳሽ ባለስልጣን፣ እዚህ ባለስልጣን ስር ሁለት ዘርፎች አሉ። የመጠጥ ውሃ ዘርፍና የፍሳሽ ዘርፉ፣ ኤሌክትሪክ አገልግሎት የአዲስ አበባው፣ በከተማው ላይ EU የሚሰራ ከሆነ የፌዴራሉ ኤሌክትሪክ power በተጨማሪነት አገልግሎት የሚጠይቀን ተቋም ነው። ኢትዮ ቴሌኮም፣ የአዲስ አበባ ትራፊክ ማኔጅመንት። እነዚህ ሰዎች ወይም እነዚህ ተቋማት የየራሳቸው የሆነ ስራ አላቸው በከተማ።
በ2012 በጀት ዓመት ባለስልጣን መስሪያ ቤቱ ለመፈጸም ያቀደውን እቅድ በጋራ ለማሳካት እንዲችል ከትራፊክ ማኔጅመንት ኤጀንሲ፣ ከመሬት ልማትና ከተማ ማደስ ኤጀንሲ፣ ከኮንስትራክሽን ቢሮ፣ ከፕላንና ልማት ኮሚሽን፣ ከመሬት ባንክና ማስተላለፍ ጽሕፈት ቤት ጋር ስራዎችን በጋራ ለመስራት የሚያስችላቸውን ስምምነት አድርገው ወደ ስራ ገብተዋል።
እነዚህ ተቋማት የተናጠል እቅድ ነው ያላቸው፣ ሁሉም መስሪያ ቤት እንደየመስሪያ ቤቱ ማለት ነው። ስለዚህ ሁሉም ተቋማት በበጀት ዓመቱ መጀመሪያ ላይ በከተማዋ ላይ የሚሰሩትን ስራዎች እቅድ እንዲያቀርቡ የምናደርግበት ሁኔታ ነው ያለው። ብዙውን ጊዜ እቅዳቸው ከመንገድ ፕሮጀክት ጋር ተያይዞ የሚሰሩ ስራዎች አሉ። በተናጠል ደግሞ እያንዳንዱ ተቋም የሚኖረው እቅድ አለ። የሚሰራው የማስፋፊያ ስራ ሊሆን ይችላል፣ የማሻሻያ፣ የጥገና ስራዎች ሊኖሩት ይችላሉ። እንደ አዲስ የሚይዛቸው ፕሮጀክቶች ሊኖር ይችላል። ስለዚህ እነዚህን እቅዶቻቸውን እንዲያቀርቡ አድርገን እቅዳቸውን ካየን በኋላ በእቅዳቸው ላይ ተጣጥሞ እንዲሰራ እናደርጋለን ማለት ነው። እቅዳቸው ለምሳሌ የሁሉንም ተቋም እቅድ ወደ አንድ የተቀናጀ እቅድ እናመጣለን በዚህ ዘርፍ ላይ።
በዋነኛነት የኛ ስንቋቋም የተቋቋምንበት ኃላፊነትና mandate ወይም ስልጣን እንድናስተባብር፣ እንድናቀናጅ የሚል።
የልማት አቅራቢ ተቋማት ኢትዮ ቴሌኮም፣ መብራት፣ መንገዶች ባለስልጣንና ውሃና ፍሳሽ ባለስልጣን የከተማዋን ፕላን በጠበቀ መልኩ የመሰረተ ልማት ዝርጋታ እንዲያከናውኑ የአዲስ አበባ የመሰረተ ልማት ቅንጅት ግንባታ ፈቃድና ቁጥጥር ባለስልጣን ተቋማቱን አስተባብሮ በመስራት በሀገር ሀብት ላይ ሊደርስ የሚችለውን የኢኮኖሚ ብክነት ለማስቀረት እየሰራ ነው።
ከዛ በፊት የነበረው ምንድነው? እሱ አዲስ አበባ ውሃና ፍሳሽ የራሱን ስራ ይሰራል፣ መንገድ የራሱን ስራ ይሰራል። Utility ዎች እያንዳንዳቸው በራሳቸው ፕላንና በራሳቸው ጊዜ ነው የሚሰሩት።
አሁን ግን የመሰረተ ልማቱ ከተፈጠረ በኋላ ምንድነው እሱ ፕላናችንን ለምሳሌ 2014 የምንሰራቸውን ፕላን ሙሉ በሙሉ እንልካለን። እንልክና አቀናጅተው ከዛ ጋር አዋህደው እያንዳንዱ መንገድም ኤልፓም ያለውን በሙሉ አቀናጅቶ ስራችንን ከግምት ውስጥ አስገብቶ የሚሰራበት ሁኔታና የመናበቡ ሁኔታ ጥሩ ያለ።
ባለስልጣን መስሪያ ቤቱ በከተማዋ የሚከናወነውን የመሰረተ ልማትና የህንፃ ግንባታ ስራዎች የከተማ ፕላን እንዲከተሉ ማድረግ ዋነኛ ተግባሩ ነው።
ሶስት ቁልፍ ነገሮች አሉት በውስጡ። አንደኛ እቅድ ማቀናጀት የሚል ሀሳብ ይዟል። በሁለተኛ ደረጃ ደግሞ ዲዛይን ማቀናጀት የሚል ሀሳብ ይዟል። ሶስተኛ ደረጃ ደግሞ በግንባታ ወቅት መቀናጀት የሚል ሀሳብ ይዟል ማለት ነው። ስለዚህ እንደ ከተማ አስተዳደር አሁን በህግ በደንብ የተቋቋመ እያንዳንዱ ማንኛውም ቅድም እንዳልኩሽ የግልም ዘርፍ መሰረተ ልማት አልሚም ሊሆን ይችላል፣ የመንግስት አልሚም ሊሆን ይችላል። በዚህ መሰረተ ልማት ቅንጅታዊ አሰራር ደንብ መሰረት ያለውን እቅድ ለኛ የማሳወቅ እና ደግሞ ከሌሎች ተቋማት ጋር ሊመለከታቸው ከሚችሉት ተቋማት ጋር የማናበብ ግዴታ እንግዲህ በደንብ እንዲደነገግ ተደርጓል ማለት ነው። So እቅዱን ለምሳሌ አንድ መሰረተ እንግዲህ የ5 ዓመት እቅድ አለው፣ የ10 ዓመት እቅድ አላቸው፣ የዓመትም እቅድ አለ። እንግዲህ እያንዳንዱ ተቋም አለው። ግን እነዚህን እቅዶች የማናበብ የማሳወቅ ከሌሎች ተቋማት ጋር ቅድም እንዳልኩሽ በኋላ እነዚህ ሁሉ እቅድ የሚታቀዱት ያው ፕሮጀክቶች ናቸው አይደል? በኋላ ሲመጡ መሰረተ ልማት ስንለው ወደ ፕሮጀክት ነው የሚለወጠው እና እቅድ ምልሽም የፕሮጀክቶች እቅድ ማለት ነው። እና እዚህ ጋር ይሄን መንገድ እሰራለሁ፣ እዛ ጋር የዛሬ 2 ዓመት ይሄንን የኤሌክትሪክ መስመር እሰራለሁ፣ እዚህ ጋር 5 እሰራለሁ የሚለውን በእቅድ ደረጃ እንዲያናብብ ተደርጓል። ይሄ ደግሞ ለምን ይጠቅማል? ለሌሎች ተቋማት እቅዳቸውን ከዛ ጋር እንዲያናብቡ።
አዲስ አበባ መሰረተ ልማት ቅንጅትና ግንባታ ፍቃድ ቁጥጥር ባለስልጣን ጋር ያው እኛ እንደ መንገዶች ባለስልጣን ዲዛይኖቻችንን እያንዳንዱ በአመት ውስጥ የምንሰራ እቅዶቻችንን ለተቋሙ ወይም ለባለስልጣን መስሪያ ቤቱን እንልከዋለን። እቅዶቻችንን እናሳውቃለን። ለእነሱም ብቻ ሳይሆን ለመሰረተ ልማት ገንቢ ተቋማት አጠቃላይ ማለት ነው፣ ለውሃም፣ ለኢትዮ ቴሌኮም፣ ለኤልፓም ጭምር ማለት ነው።
አዲስ አበባ ከተማን በዓለም አቀፍ ደረጃ እድገቷን፣ ታሪኳንና መስህቦቿን ለማሳየት እንዲያስችል እሴቶቿን በሚያጎላ መልኩ የመሰረተ ልማት ዘርፉን ማቀናጀት አስፈላጊነቱ የጎላ ነው።
እንግዲህ ያው ከአዲስ አበባ እንግዲህ አዲስ አበባ ከተማ እንደ ስሟ እንግዲህ ውብ እንድትሆን እኛም የምንጋራው እንደ ተቋም የምንጋራው ራዕይ ነው። አዲስ አበባ ላይ የአፍሪካ መዲና ነች፣ ዓለም አቀፍ ከተማ ነች፣ የኢትዮጵያ መዲና ነች፣ በጣም ትልቅ ከተማ ነች። የብዙ ነገሮች ተደማምረው የሚመጡባት የኢኮኖሚ ማዕከል፣ የማህበራዊ ማዕከል፣ የፖለቲካ ማዕከል፣ የብዙ ብዙ ብዙ ተቋማት እና ነዋሪዎች፣ ህብረተሰቦች የኢትዮጵያም የዓለም አቀፍም ነዋሪዎች የሚኖርባት ከተማ እንደመሆኗ የኛ ራዕይ ወይም የኛም ግብ ፍላጎትም በዛ ደረጃ ዓለም አቀፍ ሁኔታዋን የሚመጥን የመሰረተ ልማትና ይሄ የ physical የምንለው የመሰረተ ልማትና የህንፃ እንግዲህ የኛ የሚመለከተን ሴክተር ወይም ዘርፍ እሱ እንደመሆኑ ህንፃዎቿም፣ መንገዶቿም፣ መሰረተ ልማቶቿም፣ ማስታወቂያውም በአጠቃላይ የሚታየው ቁሳዊ አካሏ ዓለም አቀፍ ደረጃ ባለው ሁኔታ የሚገነባም የሚመራም የሚነደፍም ውብ ውብ ለእኛ ሀገር ነዋሪዎች ብቻ ሳይሆን ለዓለም አቀፍ ማንም መጥቶ የሚያደንቃቸው ህንፃዎችም መንገዶቹም በጥራት በተለይ ደግሞ አይደል ዋናው ጥራት ነው ትልቁ ዓላማ መሆን ያለበት ብዬ ነው የማስበው። በተለይ መሰረተ ልማትም ህንፃ፣ ምክንያቱም ጥራት በጣም 50 ዓመት፣ 100 ዓመት፣ 200 ዓመት የሚቆዩ ኢንቨስትመንቶች ናቸው ህንፃዎችም መሰረተ ልማቶችም። ስለዚህ በጥራት የተሰሩ ጥራት ያላቸው መሆናቸው ለእኛ በጣም ትልቅ ነው ብለን ነው የምንቆጥረው እና በዛ level ዓለም አቀፍ ጥራት ያላቸው መሰረተ ልማቶች እና ህንፃዎች ከውበትም አንጻር ከጥንካሬም ከሁሉም ከደህንነትም ከሁሉም መስፈርት አንጻር እሱ ነው ምኞታችን።
እያንዳንዱ ፕሮጀክት የግንባታ ፈቃድ አግኝቶ ወደ ግንባታ ከመግባቱ በፊት መስሪያ ቤቱ ባወጣው ደንብ ቁጥር 5 መሰረት ቅድሚያ የሚሰሩ ቅድመ መሰረተ ልማት ግንባታዎች ይሰራሉ። ከግንባታው በፊት ከወሰን ማስከበር ጀምሮ የተዘረጉ የቴሌ የኤሌክትሪክ ምሰሶዎችን ማንሳት፣ መንገድ ተሻጋሪ የውሃ ፍሳሽ መስመሮችን ማዘዋወር በቀዳሚነት የሚከናወኑ ናቸው።
10 ዓመትና 5 ዓመት strategic plan ኣቸው ላይ ይህንን ነገር ሁሉም ተቋማት እቅድን ካናበብን፣ ፕሮጀክትና አይተሽው ከሆነ የ3 ዓመት የ4 ዓመት እድሜ ነው የሚኖረው። So ፕሮጀክቱ ከመጀመሩ በፊት፣ የኮንትራት ውል ከመዋዋላቸው በፊት የተቋማት እቅድ መቀናጀት አለበት ነው። እቅዳቸውን አቀናጅተን ዲዛይናቸው መናበብ መቻል አለበት። ስለዚህ የተበጣጠሰ እቅድ ሳይሆን አንድ ወጥ እቅድ ይኖራል። ያ አንድ ወጥ እቅድ የተቀናጀ የመሰረተ ልማት እቅድ ይኖረናል ማለት ነው። ይህንን ስራ ስንሰራና ተቋማትን ስናቀናጅ immediately ቴዎድሮስ አደባባይ አካባቢ ያገኘነው ትልቅ የኤሌክትሪክ መስመር አለ። በጣም በቃ ከፍተኛ ውስብስብ የሆነ ማለት ነው። ምናልባት በኬብል ነው የሚቆጠረው። ከ40 ኬብሎች በላይ እዛ underground የነበሩ ሀብቶች ነበሩ። ያንን ሀብት እዛው አካባቢ ላይ ሰውን አቁመን የፍሳሽ መስመሩም የ drainage መስመሩም የኤሌክትሪክ መስመሩም ጉዳት ሳይደረስ አቀናጅተን የሰራንበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን ትልቁ ነገር ተቋማት በመቀናጀታቸው future የሚታሰቡ ስራዎችን ወደዚህ መጥተው እንዲሰሩ የተደረገበት ሁኔታ ነው ያለው።
ወደ ፕሮጀክቱ implementation ወይም ፕሮጀክቱ ሲጀመር ሳይሆን መሆን ያለበት ከዲዛይን ጀምሮ ቢሆን ብዙ ነገሮችን ማትረፍ ይቻላል። ለምሳሌ ቴሌኮም በውጭ ምንዛሬ የሚያስገዛቸው በርካታ የኔትወርክ ማስተላለፊያ መሳሪያዎች አሉ። እነዚህ መሳሪያዎች የማይነኩበት ሁኔታ፣ እንዲሁም መብራትንም እንደዛው በዲዛይን ወቅት በጋራ ዲዛይኑ ላይ የማሳተፍ ሁኔታ ቢኖር ጥሩ ውጤት ይገኛል ከዚህ የበለጠ። ነገር ግን በዚህ ፕሮጀክት ላይ የተደረገው ምንድነው? ስራው ሲጀመር ነው እኛውን ተሳታፊ ያደረጉን። ዞሮ ዞሮ ግን ምንድነው፣ እኛ ከመንገድ ወሰን ውስጥ የነበረውን ኔትወርክ በጊዜያዊነት አዛውረነዋል። አሁንም በመዛወር ላይ ነው ያለው በከፊል።
15 ሜትር ያለው መንገድ 20 ሜትር ወይም 30 ሜትር ወይም 40 ሜትር ነው፣ ይሰፋል ማለት ነው። መንገዱ ሲሰፋ እነዛን pole ኦች እናነሳለን ማለት ነው። ስለዚህ አሁን ባለ አዳዲስ መንገዶች ጋር የመሰረተ ልማት ቅንጅቶቹም እየተባበሩ ነው። በተወሰነ መልኩ ጅማሮቹ ጥሩ ናቸው። እነሱም ይሄ ማቀናጀቱን ያረጋግጣሉ ማለት ነው።
ባለስልጣን መስሪያ ቤቱ ቅንጅታዊ አሰራሮችን ፈጥሮ በመስራቱ ውጤታማ ስራዎችን እየሰራ ይገኛል። ከቃሊቲ ማሰልጠኛ አደባባይ ቃሊቲ ቀለበት መንገድ፣ ቱሉ ዲምቱ አደባባይ፣ አቃቂ ዋና መንገድ፣ ፑሽኪን ጎተራ መንገድ፣ ራስ ደስታ 8 ቁጥር ማዞሪያ፣ ሽሮ ሜዳ ቁስቋም መንገድ፣ አውቶቡስ ተራ 18 ቁጥር ማዞሪያ መንገድና የቦሌ ሚካኤል ቡልቡላ መንገድ ለአብነት ይጠቀሳሉ።
ፕሮጀክት ከፑሽኪን አደባባይ ጎተራ ማሳለጫ መንገድ ተብሎ ነው የሚታወቀው። ይህ መንገድ የተጀመረው 2011 መጨረሻ አካባቢ ነው። በተለይ ከ2012 በኋላ ነው ወደ ግንባታም የተገባው እና ይሄ ስራ ከመጀመሩ በፊት የከተማው ከንቲባ የነበሩት የቀድሞ የከተማዋ ከንቲባ እና ሁለቱ የሚመለከታቸው አጎራባች ክፍለ ከተሞች የምታዩን የ right of way ችግር ሙሉ በሙሉ ፈተውት ስለነበረ ፕሮጀክቱ ሊፋጠን የቻለበት ዋነኛው ምክንያት ከፍተኛው አመራር ልዩ ትኩረት ሰጥቶ right of way ኡን በማስከበሩ ጭምር ነው።
በፑሽኪን ጎተራ መንገድ ፕሮጀክት የበፊቱ መሰረተ ልማት ላይ የሚገኙ የወሰን ማስከበር ስራን ጨምሮ ከግንባታው በፊት የተዘረጉ 135 የቴሌ መስመሮች ምሰሶዎች፣ ሁለት ተርሚናል ሳጥኖች ተዛውረዋል። 202 የኮንክሪትና የእንጨት የኤሌክትሪክ መስመሮች፣ አራት ትራንስፎርመር በማንሳት ተዛውረዋል። እንዲሁም በርካታ መንገድ ተሻጋሪና የውሃ መስመር በዋናው የዋሻ ቁፋሮ መካከል ሁለት የፍሳሽ መስመሮች ላይ የማዘዋወር ስራ ተሰርቷል።
አንድ ቦታ ላይ ምን እንዳለ especially ከመሬት በታች ያለውን ሀብት የሚያውቅ ሰው የለም። ቴሌ ይመጣል ይቆፍራል፣ መብራት ይመጣል ይቆፍራል፣ ውሃ ይመጣል ይቆፍር ነበር። አሁን ማንም ዘሎ ሊቆፍር አይችልም። የግድ ለመቆፈር ፍቃድ ማግኘት አለብን፣ ከዚህ ከቅንጅት ክፍል ማለት ነው። ያን ፍቃድ ስናገኝ ነው ሁሉም እዛ ስር ያለው ነገር አውቆ የሚሰራው። ይሄ ምን ያስቀራል? ባለማወቅ መሬት ስር ያሉትን ሀብቶች ከውድመት ከጉዳት ያተርፋል ማለት ነው። ይሄ ቀላል ነገር አይደለም።
ይሄ ፕሮጀክት ትልቅ ፕሮጀክት ነው። እንደምታዩ ዋሻ ያለው ፕሮጀክት ነው። ዋሻ ያለው ከላይ መንገዶች አሉት። ይሄ መንገድ ወደ ጨርቆስና ወደ ጎፋ ተጨማሪ ስራዎች ያሉበት area ነው።
እዚህ አካባቢ ላይ ስራው ሲጀመር almost መንገዱ ጠባብ መንገድ ስለነበረ የዋሻውንም ስራ አካቶ ሲታሰብ በጣም ሰፊ ስራ ነው የተሰራው። ተቋማት እዚህ ቦታ ላይ አቀናጅተን ገብተው ባይሰሩ ኖሮ ምናልባት እንደ ሌሎቹ ፕሮጀክቶች ተጨማሪ ጊዜ የሚወስድበት ሁኔታ ይኖራል ማለት ነው።
እዛ አካባቢ ላይ የዋሻ ስራ አለ። ወደ 15 ሜትር ጥልቀት የሚቆፈር አለ። በተመሳሳይ ዋናው የቆሻሻ ፍሳሽ መስመር main line አለ። የውሃ ደግሞ ትላልቅ ሁለት መስመሮች አሉ። So እነዛ መስመሮች መጠበቅ መቻል ነበረባቸው። አንደኛ የፍሳሽ መስመር በቋሚነት ነው relocate የሚደረገው። ዲዛይኑን አናበሽ ሁለቴ ሶስት የሚቀያየር ሳይሆን በቋሚነት ስለሚቀየር እዛ ዲዛይኑን የማናበብ የማጣጣም ስራ የተሰራበት ሁኔታ ነው ያለው። Tunnel ኡ በሚቆፈርበት ቦታ ላይ ደግሞ የሚንጠለጠለው የውሃ ዋናው መስመር እንዴት ነው አገልግሎት ሳይቋረጥ እዛው ባለበት protect ተደርጎ መታለፍ የሚችለው፣ የፕሮጀክቱን ስራ ሳያናጋ ወይንም እዛ ጋር obstacle ሳይሆን ስራው እንዴት ነው የሚሰራ የሚለውን ሰፊ ውይይትና ጥናት አድርገን ባለሙያዎች እዛ ቦታ ላይ ተግባብተው methodology ዎችን ጭምር አስተካክለን ስራው እንዲሰራ ያደረግንበት ሁኔታ ነው ያለው። ያ ፕሮጀክት ከመጀመሪያ ጀምሮ ስለሆነ አይተሽው ከሆነ የ right of way ችግር ብዙ አልነበረም። ሁሉም ተቋማት stand by ናቸው። አንደኛ ባለሙያ ይመደባል። ስራው ላይ ካናበብን ካቀናጀን በኋላ ሀብቶቻቸውን የሚጠብቁ ባለሙያዎች emergency case ኦች እንኳን ቢደርስ ወዲያው ጥገና ተጠግኖ አገልግሎት እንዲሰጥ የምናደርግበት pushkin ከመጀመሪያ ጀምሮ ያቀናጀነው ነው።
ሌላው ረዥም ጊዜ የወሰደው ከማሰልጠኛ አደባባይ እስከ ቃሊቲ ቀለበት መንገድ ቱሉ ዲምቱ አደባባይ የመሰረተ ልማት ዝርጋታ የ11 ኪሎ ሜትር ርዝመትና የ50 ሜትር የጎን ስፋት ያለው ነው። በቅርቡ ሙሉ በሙሉ ለተጠቃሚ አገልግሎት መስጠት ደረጃ ላይ ነው።
Specifically ለመናገር at least እዚህ ስቴዲየም አካባቢ ከባድ መስመር ነው የነበራቸው ለዚህ መንገድ። እሱ ታልተነሳ ዋናው መንገድ መስራት የማይቻልበት ሁኔታ ነበር የነበረው። Already ስምምነት ላይ የደረስንበት ወደ ስራ ግቡ ስንል እነሱ ስራቸውን የጨረሱበት ሁኔታ ነው ያለው። ምክንያቱም ይሄ መንገድ አይሰራም፣ እነሱ ባይጨርሱ ይሄኛው መንገድ አይሰራም። መብራትን በተመለከተ actually process ላይ ያሉ ነገሮችን አሁን እያየን ነው። ላይ ያለችዋ concrete pole ስር የምታርፈው ዋና ኤሌክትሪክ ተሸካሚ መስመር፣ እዚህም ጋር የምናያቸው መስመሮች አሉ፣ ስራ ላይ ነው ያሉት። ኤሌክትሪክ ማን ነው ቴሌ ምንም አይነት የሚሰራው ስራ ጨርሶ ወጥቷል። አሁን ትልቁ ድርሻ ያለው መንገዶች ላይ ነው።
በእርግጥ የቃሊቲ መንገድ ያው special case ነው። የቃሊቲ መንገድ እንደተባለው እውነትም የከተማችንም ትልቅ መልካም አስተዳደር ችግር የሆነበት ሁኔታ ነው አለ። ህዝቡ ላለፉት 2 ዓመት 3 ዓመት ቅሬታውን ሳያቀርብ ነበረና በቀኝ በኩል ያለው ግን እናንተም እንዳያችሁት አብዛኛው ሙሉ በሙሉ ማለት በሚቻል ደረጃ አስፋልት ለብሷል። በግራ በኩል ግን አጠቃላይ nearly 12 ኪሎ ሜትር ሙሉ የውሃ መስመር ነው ያለበት ማለት ነው። ይህን የውሃ መስመር የመሰረተ ልማት ቅንጅትና ግንባታ ፍቃድ አቅሙም በላይ ነው። ምክንያቱም ከውጭ ነው የሚገባ፣ LC መከፈት አለበት፣ ዶላር መገኘት ነበረበት። ይህኛውም የከተማ አስተዳደሩ ባደረገው ልዩ ትኩረትና ልዩ ጥረት አሁን ገንዘቡም ተገኝቶ pipe ኡም ተገዝቶ አሁን አገር ቤት ገብቶ የ pipe የማዘዋወር ስራ እየተሰራበት ያለበት ሁኔታ ነው።
መጀመሪያ ላይ ፕሮጀክቱ የቆመበትን ምክንያት ያጠናንበት ሁኔታ ነው ያለው። ስናጠና ከተቋማት ጋር የቅንጅት ማነስ በመኖሩ ተቋማት ባለመቀናጀታቸው እንደ አንድ ምክንያት የቆመበት ሁኔታ ነበረ። ስለዚህ እዛ ፕሮጀክት ላይ በርካታ የኤሌክትሪክ pole ኦች መዘዋወር ነበረባቸው። የውሃ መስመር ዋናው መስመር መዘዋወር ነበረበት። የቴሌ መስመሮች መዘዋወር ነበረባቸው። እንደዚሁም በክፍለ ከተማ ደረጃ የሚሰራ የ right of way የወሰን ማስከበር ስራዎች፣ ቀሪ የወሰን ማስከበር ስራዎች ነበሩ። እነዚህን ሄደን ችግሩን ካየን በኋላ ችግሩ እንዲፈታ ተቋማትን አንድ ላይ ቁጭ አድርገን ያወያየንበት እቅድ አውጥተን በእቅዱ መሰረት እየገመገምን ያ ፕሮጀክት ከቆመበት ወደ ስራ እንዲገባ ያደረግንበት ሁኔታ ነበረ።
አሁን ግን ከተማ አስተዳደሩም በሰጠው ልዩ ትኩረት pipe ኡን ገብተዋል። የ relocation ስራም እየተሰራ ነው። በቀጣይ አመት መንገዱ በሙሉ አቅም እኛም እንደ መንገዶች ባለስልጣን ገብተን እንሰራለን ማለት ነው። Relocation ኑም አሁን በጥሩ ሁኔታ የሄደበት ያለበት ሁኔታ ነው ያለ። እርግጥ ነው ህብረተሰቡ የሚያነሳው ቅሬታ ግን ትክክል ነው።
Even በዚህ በመንገድ ስራውም መስመሩን ስናዛውር በአዲስ መስመር ስለተካ ነው በራሱ ቀደም ሲል ይከሰት የነበረው የኃይል መቋረጥ ቀንሷል። አሁን የዛን ያክል ቅሬታዎች የሉም።
የመስቀል አደባባይ የመኪና ማቆሚያ ፕሮጀክት፣ ለገሃር ማዘጋጃ ቤት የመንገድ ዳር ማስዋብ ፕሮጀክትና የአድዋ 00 ፕሮጀክት በቅንጅቱ ከተሰሩ ስራዎች መካከል በስኬት የሚጠቀሱ ናቸው።
ሁለተኛ ያቀናጀነው የመስቀል አደባባዩን የመኪና parking ከለገሃር እስከ ማዘጋጃ ቤት ያለውን ፕሮጀክት ነው። ይህንንም ፕሮጀክት ከመጀመሪያው ጀምሮ ውስጡ ገብተን ተቋማት እንዲቀናጁ ያደረግንበት ሁኔታ ነው ያለው። እንዳየሽው የመስቀል አደባባይ ቁፋሮ ወደ ታች ጥልቀት አለው። ያ ጥልቀት በሚቆፈርበት ሰዓት ትልቁ የመጀመሪያ ስራችን ተቋማት እዛ ጋ ያላቸው ንብረት አለ ወይ የሚለውን ነው። ለምሳሌ የፍሳሽ መስመር አለ፣ የውሃ መስመር አለ፣ ኤሌክትሪክ underground አለ። ቦታው ህዝባዊ በዓሎች የሚከበሩበት ስለነበረ በርካታ የቴሌ መስመሮች ያሉበት ቦታ ነው። ስለዚህ እነዛ መስመሮች ሳይጎዱ ስራው እንዴት መሰራት ይቻላል የሚለው ነገር ነው ስናቀናጅ ማለት ነው። ለአብነት ከምናነሳልሽ ከለገሃር እስከ ማዘጋጃ ቤት ያለው የመንገድ ዳር ማስዋብ ስራ ሲሰራ ታሳቢ ያልተደረጉ ነገሮች ነበሩ። ለምሳሌ ታሳቢ ያልተደረገው ነገር ምንድን ነው? ማዘጋጃ ቤት በመታደሱ እና public center በመሆኑ እዛ አካባቢ ላይ ያ public center በመሆኑ ምን ሊከሰት ይችላል የሚለው ነገር። ሁለተኛ አድዋ ፓርክ እዛ አካባቢ እየተሰራ ነው። አድዋ ፓርክም የ public center ነው የሚሆነው። በቀን ውስጥ ከ3000 እስከ 5000 ህብረተሰብን የሚያስተናግድ ነው የሚሆነው። ስለዚህ እነዚህ ነገሮች ፕሮጀክት በመስራታቸው በተናጥል ቢሰራ ኖሮ የመንገድ ዳር ማስዋብ ስራው በተናጠል ቢሰራ፣ የማዘጋጃ ቤቱ ስራ በተናጠል ቢሰራ፣ አድዋ 00 ፕሮጀክት በተናጠል ቢሰራ ኖሮ እነሱ ካለቁ በኋላ በሚቀጥለው ዓመት ሌላ ፍላጎት ይከሰት ነበር። ከመጠጥ ውሃ ጋር ተያይዞ የሚነሳ issue ይኖራል። ከፍሳሽ ጋር ተያይዞ የሚነሳ issue ይኖራል ማለት ነው። ስለዚህ public center ስናደርጋቸው ከመዘጋጃ ቤትም የሚወጣ በርካታ ፍሳሽ አለ per day፣ ከአድዋ 00ም የሚወጣ ፍሳሽ አለ ማለት ነው። የአድዋ 00 ከዓመት በኋላ የሚጠናቀቅ ፕሮጀክት ሊሆን ይችላል። ከዓመት በኋላ ሲጠናቀቅ የፍሳሹን case እዚህ ጋር ካልፈታነው አስቸጋሪ ነው የሚሆነው ማለት ነው። ስለዚህ የመንገድ ዳር ማስዋብ ፕሮጀክቱ ላይ ምን ተጨምሯል? የሌላ ተቋማት ስራዎች ተጨምረዋል ማለት ነው። ትልቁ የፈታነው case እንደውም የፍሳሽ መስመሩን ነው። ያን የፍሳሽ መስመር ችግር ባንፈታ ኖሮ ከ2 ዓመት በኋላ ፍሳሾች ጥልቀት ያለው ቁፋሮ እዛ አካባቢ ያካሂዱ ነበር።
ኛው ስራ ይሄ አለመኖሩ ምን ጉዳት ያስከትላል? ወይም ከዚህም በፊት እንደ ከተማ አስተዳደር ምን ሲያስከትል ነበር? አንደኛ መሰረተ ልማቶቹ በሚፈልገው ሁኔታ ፍጥነት እንዳይገነቡ ያደርጋል። ሁለተኛ ነገር ደግሞ የራሱ ተያይዞ የሚያመጣቸው የመልካም አስተዳደር ችግሮችም አሉ። ሶስተኛ ደረጃ ደግሞ ከወጪ ጋር የተያያዘ በጣም ብዙ የሚያመጣቸው የወጪና የኪሳራዎች አሉ።
እንግዲህ የፍሳሽን የውሃንም ስንሰራ ይሄ መሰረተ ቅንጅትና ትክክለኛ ፕላን ስላልነበረ፣ የጋራ ፕላን ስላልነበረ፣ መሰራት ስላለበት ሲሰራ ዲዛይኑ የእያንዳንዱ ቤት ላይ የእያንዳንዱ ሀብት ላይ even ፎቆችን እስከ ማፍረስ የሚደርስበት ሁኔታ ነበር የነበረው። አሁን ግን የፍቃድ እንኳን ሲሰጥ መጀመሪያ እኛ ጋር ይመጣሉ። እኛ እዛ መስመር ላይ existing ካለን፣ መጀመሪያ የነበረ ካለን check እናደርጋለን። መጀመሪያ ያልነበረና ወደፊት የሚሰራን propose የተደረገ ካለ እሱን clear አድርገን ካስቀመጥንላቸው በኋላ ነው ፈቃዱ የሚሰጠው ማለት ነው።
በአዲስ አበባ የመሰረተ ልማት ግንባታ እንቅስቃሴ ዙሪያ በተለያዩ አካባቢዎች የሚፈጠረውን የትራፊክ መጨናነቅና የመብራት የውሃ መቆራረጥ፣ የፍሳሽና የክረምቱን መግባት ተከትሎ የሚከሰተውን ጎርፍ በመሰረተ ልማቱ የሚደርሰውን አደጋ ለመቀነስ በትኩረት እየሰራ ነው።
ለምሳሌ አንዱ walkway ላይ እኛ የምንሰራው ይኖራል። መጀመሪያ መንገዶች ባለስልጣን ያንን walkway ቢሰራ ሳንናበብ within month ወይም ከአንድ ወር ከ2 ወር በኋላ ልናፈርሰው እንችል ነበር ማለት ነው። ስለዚህ በመናበባችን መሰረተ ልማትም ሁለቱን ተቋሞች ወይም ሶስቱን የሌሎችንም በማቀናጀቱ በዚህን ሰዓት ይሄንን እንሰራለሁ ስል አይ በዚህን ሰዓት እኔ እሰራለሁ። ስለዚህ ተጠባብቆ የመስራትና ያንን ስራ ሁለቴ ሊወጣበት የሚችለውን cost ቀንሶ በአንድ cost የሚሰራበት ሁኔታ ነው ያለው ማለት ነው። በተለይ ከመንገዶች ጋር ያለ ይሄ walkway የምንለው ማለት ነው። እዛ ላይ ብዙ care አይሰጠውም ነበር። ስለዚህ በመናበቡ አንዴ ብቻ invest ይደረግበታል ማለት ነው። ከተማ አስተዳደሩ አንዴ invest ያደርግበታል። ሁለት ሶስቴ duplication ነበረው ከዚህ በፊት የነበረው፣ እሱን የመቀነስ ሁኔታና ጥሩ የመናበብ የስራ መንፈስ ብሎም ደግሞ ይህ crowd የምንለው ህብረተሰቡ ላይ የሚደርሰውን ጫና የመቀነስ ሁኔታ ነው ያለው ማለት ነው።
ሁለቱም side ላይ ነው ያለው። ከፍተኛ መስመር አለ፣ ዝቅተኛ መስመር አለ፣ ትራንስፎርመሮች አሉ። ከ300 በላይ መስመሮች ይሆናል ትራንስፎርመሮችን ጨምሮ ማለት ነውና በነጠላ በ pole ቁጥር ካየነው በጣም ሰፊ ስራ ነው የነበረው። ያን በ percent ብገልጸው ከ98% በላይ ጨርሰናል ብለን ነው የምናስበው። ለምሳሌ እኛ መስመሮች ለማዛወር መጀመሪያ መስመሮቻችን ሄዶ የሚያርፉበት ቦታ ቤቶች ካሉ ቤቶች መነሳት አለባቸው፣ ዛፎች መቆረጥ አለባቸው፣ ሌሎች መሰረተ ልማቶችን መነሳት አለባቸው። ይሄ ሁሉ አንድ ላይ ተናበን ተወያይተን የጋራ እቅድ ይዘን ነው ከዛ በኋላ ለመግባትና ለመስራት የሞከርነው።
እነዚህ መንገድ ውስጥ ያሉትን ኔትወርኮች የሚተካ ሌላ ኔትወርክ ነው የምንዘረጋው። ያንን ኔትወርክ የምንዘረጋው ቤቱ ሲፈርስ ነው፣ አጥሩ ሲነሳ ነው። ከዛ በኋላ ነው መንገድ ውስጥ ያለው ኔትወርክ ተቋርጦ ወደዛኛው የሚገለበጠው ማለት ነው። እና ይሄ ሂደት አለ። ያው እየተነጋገርን በተቻለ መጠን አብረን እየሰራን ያለ ነው።
አሰራሩ እኮ አለ። ለምሳሌ አንድ መሰረተ ልማት የሚገነባ ሰው ለምሳሌ መንገድን ቆርጦ መስመሩን ለመዘርጋት ለመንገዶች ካሳ ይከፍለዋል። ካሳ ከፍሎ ያንን ነገር መስመሩን ይዘረጋል። መስመሩን ከዘረጋ በኋላ መንገዱን ይመልሰዋል የሚል አሰራር አለ። ይህ ህጋዊ የሆነ አሰራር ነው። ግን ደግሞ ለምንስ ወደዚህ ይገባል? አንዳንዴ ቀድመሽ አብረሽ በመነጋገር፣ አብረሽ በማቀድና በመቀናጀት ደግሞ እነዚህን ነገሮች መከላከል የሚቻልባቸውም አጋጣሚዎችና ፕሮጀክቶችም አንደኛ ጥራታቸውን ጠብቀው ለረዥም ጊዜ እንዲቆዩ ያደርጋል። አንዴ ሲቆረጡ፣ አንዴ ሲጠገኑ፣ አንዴ ሲቆረጡ፣ አንዴ ሲጠገኑ ያው የመሰረተ ልማቱንም ላይ ዘለቄታ ላይ የሚያመጣው ተጽዕኖ አለ። በሁለተኛ ደግሞ ያው ትንሽም ቢሆን አልባሌ ወጪ ነው። ያንን ነገር ቀብሮ ለመመለስ የሚደረገውንም ወጪ ደግሞ ይቀንሳል። ስለዚህ እንደዚህ እንደዚህ አይነት ነገሮች project by project እየተለመዱ መጥተዋል።
ስለዚህ ዞሮ ዞሮ ምንድነው እሱ ይሄ ተናቦ የመስራቱ ከመሰረተ ልማት ጋር፣ ከፕላን ጋር፣ ከመሬት management ጋር፣ ከመንገዶች ጋር ተናቦ መስራቱ economically በተለይ ደግሞ ለህብረተሰቡ ትልቅ ፋይዳ ያለው ነው ማለት ነው። ስለዚህ damage አይኖርም። ከተሰራ በኋላ ምንም አይነት damage፣ ምንም አይነት economic crisis ውስጥ እንዳይገቡ ያደርጋቸዋል።
Really ህብረተሰቡን የሚነኩ ስራዎች አሉ በዚህ ቅንጅት ሊመጡ የሚችሉ። ብዙ ፕሮጀክቶችም ላይ እንደዚህ ተሞክሮች አለ። በጣም እንዲቀንስ ያደርግ ነው። ለምሳሌ መብራት የሚጠፋበት ሰዓት በጣም እንዲቀንስ፣ ውሃ መስመር እንግዲህ አንዱ ጋር ተቆርጦ ተነስቶ እስኪሰራ ድረስ እነሱን ጊዜያት ማሳጠር፣ በእነዚህ በእነዚህ ይለካል።
የአዲስ አበባ የመሰረተ ልማት ቅንጅት ግንባታ ፈቃድና ቁጥጥር ባለስልጣን ከተሰጠው ስልጣን አንጻር መሰረተ ልማት አቅራቢዎች ጋር የተሻለ ሙያዊ ግንኙነት ለማድረግና አቅሙን አጎልብቶ ለመስራት በሰው ሀብት አደረጃጀት ትኩረት ሊሰጠው የሚገባ ጉዳይ ነው።
የመጀመሪያዋ ከተማ ነን እንደዚህ አይነት አሰራር ዘርግተን በኢትዮጵያ ደረጃ መሰረተ ልማት ቅንጅት የሚባል ህግ ማዕቀፍም ኖሮን እየሄድን ያለ ነው። ለድሬዳዋ ከተማ share አካፍለናል። እነሱም እንግዲህ ይህንን አሰራር እስቲ ጀምሩታል እያለን እንግዲህ በአገር ደረጃ ስታስቢው ትልቅ ነው ፋይዳው።
መሰረተ ልማትን በተመለከተ መሰረተ ልማት መኖሩ ጥሩ ነው። በጣም ብዙ ስራም እየሰራ ነው፣ እያገዘንም ነው። ግን እንደ recommendation የሰው ሀብታቸውን ጨምረው እንትን ቢሉ more effective ይሆናሉ ብዬ አምናለሁ።
የአዲስ አበባ ከተማ አስተዳደር የመሰረተ ልማት ቅንጅትና ግንባታ ፈቃድ ቁጥጥር ባለስልጣን አዲስ የተቋቋመ መስሪያ ቤት እንደመሆኑ በስራ ሂደቱ ወቅት የተለያዩ ተግዳሮቶች ሲያጋጥሙት ከልማት አቅራቢዎች ጋር በመወያየት ለመፍታት ጥረት ያደርጋል።
ከተቋማት ጋር ያለን በእውነቱ ለመናገር በመጀመሪያው እንዳልኩሽ በዚህ ምዕራፍ እንደኔ እይታ ጥሩ ነው። እኛ እንደኛ ተቋም ጥሩ የሚባል ቅቡልነትና ጥሩ የሚባል የስራ ሂደት ውስጥ መግባት ችለናል ብዬ ነው የማየው።
ይሄ መስሪያ ቤት መምጣቱና መኖሩ የመጀመሪያ ተጠቃሚ እኛ ነን። አዲስ አበባ ውሃና ፍሳሽ ነው። ምክንያቱም ምንድነው እሱ በ principle በ design ም ሆነ በ construction principle መጀመሪያ ቤቶች ይሰራሉ፣ ከዛ መንገዶች፣ ከዛ ደግሞ አውሳ ነው የሚገባው። አውሳ የመጨረሻ ውሃ ይሰጣል፣ ያ መብትም ስለሆነ ማለት ከዛ ውሃውን ከሰጠው ውስጥ 80% ፍሳሽ ስለሚሆን ያንን 80% የሰጠውን ውሃ በፍሳሽ መልኩ ተቀብሎ treat አድርጎ ወደ downstream ይለቃል ማለት ነው። ስለዚህ በጣም ከባድ ነገር ከሆነ ከተቋም ጋር ከተቋም ኃላፊዎች ጋር ተቀራርበን negotiate እናደርጋለን፣ እንናገራለን።
በየጊዜው ግን እንዳስፈላጊነቱ መሰረተ ልማት ቅንጅትን እንጠይቃለን። እሱ positively coordinate ያደርጋል። በዛም fruitful የሆነ ውጤት አግኝተን
ሁሉም ተቋማት ጋር ስትሄጂ ቅንጅቱን ይፈልጉታል። ሁሉም ተቋማት ጋር ያለ ልዩነት ማለት ነው። ጠንካራና እኛን አቀናጅቶ ሊመራን የሚችል ተቋም ቢኖር ስራዎቻችንን በተሳካ ሁኔታ እንሰራለን የሚል አስተሳሰብ አላቸው ሁሉም ጋር። ምክንያቱም ውሃና ፍሳሽም ለስራ ሲገባ የሚያደርሰው damage አለ። ከተቋማት ጋር የሚጨቃጨቃቸው ነገሮች ይኖራሉ። መንገዶችም ሲገባ በተመሳሳይ መልኩ። ስለዚህ አቀናጅቶ የሚመራቸውን ተቋም ሁሉም ተቋም ይፈልጋሉ።
በዋናነት የመንገድ መዘግየት ሲታይ አንዱና ትልቁ የወሰን ማስከበር ነው። ቴሌ ሲጠየቅ ቶሎ የማነሳበት፣ ኤልፓም እንደዛው፣ ሌላም እንደዛው ስለሆነ ይሄኛውን ደግሞ የማቀናጀት ሙሉ ኃላፊነቱን ወስዶ እየሰራ ያለና በአዋጅም ስልጣን የተሰጠው ለዚህ ተቋም ስለሆነ ተቋሙ በተሰጠው ስልጣን መሰረት ስራዎቹን በሚገባ ቢያከናውን የተሻለ ነው የሚል እምነት አለን። ነገር ግን አሁን የተጀመሩ ጅማሮዎቹ ጥሩ ነው። ይሄን ነገር እያሻሻለ ከሄደ ነገ የተሻለ ነገር ይሆናል ብለን እናምናለን።
በተለይ በእኛ ካየነው በመሬት ስር የሚዘረጉ ከፍተኛ ኃይል ተሸካሚ፣ ዝቅተኛ ኃይል ተሸካሚ መስመሮች አሉ። እነዛ መስመሮች ተመቱ ማለት የኬብሉ ወይ ደግሞ የዛ የመስመር መጎዳት ብቻ አይደለም፣ ወይ ደግሞ የሚያስከትለው ጥገና ወጪ ብቻ አይደለም። ህብረተሰቡ ላይ ሊያስከትል የሚችለው ኃይል መቋረጥ በራሱ ቀላል አይደለም። ስለዚህ ይሄንን ነው የሚያስቀረው ብዬ ነው የማስበውና አሁን ጥሩ ጅምር ነው ያለው። ይሄ ነገር በዚሁ ተጠናክሮ መቀጠል አለበት ብዬ ነው የማስበው።
በ5 ዓመት ውስጥ ብዙ ብዙ ተጨባጭ የሆነ ቅድም ያልሽው የሚታይ ለውጥ ይመጣል ብዬ አስባለሁ ከማሳለጥ አንጻር እና ቅሬታውም ህብረተሰቡ ላይ ያለውም ቅሬታ ይቀንሳል።
ከከተማዋ በኋላ የመጣ ስለሆነ አንዳንድ damage ኦች መኖራቸው የማይቀርና relocation ወይም ደግሞ የተለዋጭ ዲዛይን፣ የተለዋጭ infrastructure መሰራታቸው የማይቀር ነው ማለት ነው።
እንደ ተግዳሮት የማየው ለእኛም ለነሱም ለመሰረተ ልማት ለሚያለሙት አካላትም በረዥም ጊዜ እቅድ መቀናጀት፣ ስር ስር ላይ ያለው ዛሬ ዛሬ ላይ ያለው ቀላል ነው። ትልቅ ግን ፋይዳ የሚያመጣው የረጅም ጊዜውና የመካከለኛ ጊዜ የሚባለው የ10 ዓመቱን የ5 ዓመቱን በዛ level አቅደን በዛ level መቀናጀት ስንችል መረጃ እየተለዋወጥን እሱ የበለጠ ፋይዳ ያመጣል የሚል እንትን አለኝ። እና ሌላ ደግሞ ያው መሰረተ ልማቶቹን በደንብ የመመዝገብ ሂደት፣ አሁን ብዙ መስመሮች ከመሬት በታች አሉ። በትክክል data ዎቹን የማደራጀት ሌላ ትልቅ ስራ አለ። እንደ ተግዳሮት የማየው ወይም ወደፊት የሚጠብቀን ስራ ብዬ የማስበው የመስመሮች የሚሄዱበት አንድ መስመር ለምሳሌ በዚህ በኩል ነው የሚሄደው ብለሽ ያው ከመሬት በታች እንደመሆናቸው የማይታዩ ሀብቶች ናቸው እነዚህም እና በተደራጀ ሁኔታ ዲጂታል በሆነ ሁኔታ ይዞ ተቋማት በሚያዩበት ማለት ከከተማዋ አዲስ አበባ ከስሯ ያለው ሀብት ብለሽ ያዡ ከስሯ ያለው መስመር እንግዲህ ገንዘብ ነው። ያንን ሁሉ ንብረት በደንብ የማደራጀትና ተደራሽ የማድረግ እርስ በርሳችን እንግዲህ ይህን ስራ ብዙ ይቀረናል እንደ ከተማ።
የከተማ አስተዳደሩ ያለውን ምድራዊ የከተማ ፕላን ሆነ ማህበረ ምጣኔ ሀብታዊ ልማት ፕላን የሚመለከታቸው የመሰረተ ልማት አቅራቢ አካላት ጋር በጋራ መስራቱ በቀጣይ አዲስ አበባ እንደ ስሟ ውብና የነዋሪዎቿን ፍላጎት ያሟላች ከተማ ለማድረግ ሚናው የላቀ ይሆናል።